ከአንበሳ ጋር ተፋልሞ አንበሳውን የገደለው ኡጋንዳዊ።
ከጡታቸው በሚወጣው ወተት የአንገት ሐብል፣ ቀለበት፣ ጆሮ ጌጥ እያሰሩ ነው የሚገኘው።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ
ያላትን ስሜት የሚገልጽ ካለባበሷ ጀምሮ፣ ከፊቷ expression ጀምሮ፣ ይሄ የሱ በመታሰቢያ ደረጃ ይሄ ኤግዚቢሽን ሲዘጋጅ ይሄ ሁለተኛው ነው።
ምሽትና ቀን ተፈራረቀ። ፈጣሪ ፈቅዶ እንግዲህ ዛሬም ተገናኝተናል። ልክ እንደ ከዚህ ቀደሙ የተለያዩ መረጃዎችን ለእናንተ ለማድረስ ነው የመጣነው። ነፃነት ቢያድግልኝና ልደት ጴጥሮስ ነን። ፕሮግራማችን ሰሞንኛ ነው። ነጽዬ እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ የአየር ንብረቱ ቀን ቀን ሙቀት፣ ማታ ማታ ደግሞ እንደዚህ አይነት ቅዝቃዜ ነው ያለው። እንዴት ይዘሃል?
አሪፍ ነው። እንግዲህ ዛሬ ከስቱዲዮ ወጣ ብለን ወደ ውጪ ነው ያለነው እና ደስ የሚል ቦታ ላይ ነን ያለነው። በብርድና በንፋስ፣ በፀሐይና በሙቀት፣ በተለያዩ የአየር መዛባት ላይ ሆነን ነው በተጠንቀቅ የቆምነው።
አዎ፣ ምን እዚህ እንድንገኝ ያደረገን እስቲ ለተመልካቾቻችን ጥቂት መረጃ።
ዛሬ እንግዲህ ባለፈው ሳምንት ላይ ከነገርናችሁ የሰሞንኛ ወሬዎች መካከል አንዱን በሰፊው ለመዳሰስ ነው እዚህ ቦታ የተገኘነው። የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን 10ኛ ዓመት የመታሰቢያ ፕሮግራም ላይ የተለያዩ የስዕል አውደ ርዕይ ይታያሉ ብለን ጠቁመናችሁ ነበረ። በጠቆምናችሁ መሰረት ደግሞ እኛም ዝግጅቱን ለመከታተል እና እንዲሁም ደግሞ ያለውን ሁኔታ ለመቃኘት መተናል ማለት ነው።
ከዛ ቀደም ግን ፕሮግራሙን ከማስተዋወቃችን ወይም ደግሞ ገባ ብለን ስዕሎቹን ከመመልከታችን በፊት እንደተለመደው ድንቃ ድንቆችን እናወራለን። ያስገረመንን ነገሮች ቀደም ብለን ምንጠቁም ይሆናል።
ከአንቺ እንጀምር።
የእናት ጡት ወተት እንግዲህ የልጆች እድገት ላይ ያለውን አስተዋጽኦ በጣም በብዛት ይነገራል። ዛሬ ግን የእናት ጡት ወተት የልጆች የአእምሮ እድገት ላይ ወይም አካላቸው ላይ ስለሚያደርገው ነገር አይደለም የምናወራው። ከዛ ያለፈ አገልግሎት መስጠት ጀምሯል የእናት ጡት ወተት።
ለምሳሌ?
ለምሳሌ እንግዲህ እናቶች 30 ሚሊ ሊትር የምትሆን ትንሽዬ ወተት በመስጠት ከጡታቸው በሚወጣው ወተት የአንገት ሐብል፣ ቀለበት፣ ጆሮ ጌጥ እያሰሩ ነው የሚገኘው። ምክንያቱም የእናት ጡት ወተት እንግዲህ በማጥባት ውስጥ ያለውን ሂደት አብዛኞቹ እናቶች ይወዱታል፣ ልጆቻቸውን የገነቡበት ነውና ያንን ሂደት ስለሚወዱት ለዛ ማስታወሻ ሲባል የተለያዩ ጌጣጌጦችን እያሰሩበት ነው የሚገኘው። ይህንን የጀመሩት ሁለት ህንዳዊ ባልና ሚስት ናቸው። አሁን ላይ እንግዲህ አትራፊ ሆኖ ነው የሚገኘው። እንደ መጠኑ ቢለያየም እስከ $500 ድረስ ይሸጣል።
በዚህ ብቻ?
አዎ።
በጣም የሚያስገርም መረጃ።
አዎ። ለእያንዳንዷ እናት በራሷ የጡት ወተት ነው የሚሰራላት እና $500 ድረስ ይሸጣል። ከዛ ባለፈም ደግሞ ከፍተኛ ሲሆን መጠኑ እየጨመረ ሲሄድ ዋጋውም እንደዛው ያክል እየጨመረ የሚሄድ ነው። እንግዲህ
ምናልባት ይሄ ነገር እየሰፋ ሄደ ወደ ተለያዩ ሀገሮች።
አዎ፣ እየሰፋም ነው እንጂ የሚገኘው በጣም በስፋት እየሄደ ነው። እዛው ሀገር ላይ ራሱ በጣም ብዙ ተቀባይነትን እያገኘ ልክ እንደ ሌሎች ነገሮች እየተለመደ እየተለመደ ነው የመጣው። እነዚህ ባልና ሚስት በኮቪድ ሰዓት ላይ ነው ማወቅ የቻሉት በእናት ጡት ወተት የአንገት ጌጥ እንደሚሰራ ማወቅ የቻሉት ኮቪድ አካባቢ ላይ ነውና ከዛ በኋላ እንግዲህ በስፋት እስካሁን ድረስ እየተሰራ ነው የሚገኘው።
መልካም፣ የሚያስገርም መረጃ ነው። ወደ ቀጣዩ ደግሞ መረጃ እንለፍ። ወደ እኔ አስገራሚው መረጃ ደግሞ እንለፍ። ይህ መረጃ እንግዲህ በኤፍታ የተለያዩ social media ዎች ላይ አጋርተነዋል። ዛሬ ደግሞ በሰሞንኛ ላይ ጊዜ ሰተነው ትንሽ እናውራበት ብለን ነው። ከአንበሳ ጋር ተፋልሞ አንበሳውን የገደለው ኡጋንዳዊ። አያስገርምም? ርዕሱ ራሱ።
እንዴ ታዲያ።
በኡጋንዳ ኢጋንጋ ሰፈር ከስራ ሲመለስ ከመኖሪያ ቤቱ ደጃፍ ላይ ይህ ሰው ከአንበሳ ጋር ይፋጠጣል። ከአንበሳ ጋር ሲፋጠጥ ይታያችሁ እንግዲህ ወይ ከድመት ወይ ከዶሮ ጋር አይደለም የተፋጠጠው፣ ከአንበሳ ጋር ነው የተፋጠጠው። እና በሰዓቱ ሲፋጠጥ ደግሞ መሸሽን ወይም ደግሞ መሮጥን አላሰበም፣ አልፈለገም፣ አይምሮ ውስጥ ላይ አልመጣም። ከአንበሳው ጋር ወደ ፍልሚያው ገብቶ ከዶሮ ጋር እኮ አይደለም፣ አይ ከአንበሳ ጋር ከአንበሳ ጋር ተፋልሞ አንበሳውን ይገድለዋል። አንበሳውን ይገለውና በአሸናፊነት ዙሩን ያጠናቀል ማለት ነው። ዙሩን ስል እንግዲህ ጨዋታ ወይ ትርኢት አይደለም እየተካሄደ ያለው። በሰላም ወደ ቤቱ ሊገባ ሲል ከአንበሳ ጋር ይፋጠጥና በቃ ወደ ፍልሚያ ገብቶ በአሸናፊነት ሰውየው ድሉን ያገኛል ማለት ነው። እና ይህ ሰው እንግዲህ በሰውነቱ ላይ ከባድ ጉዳት ነው ያጋጠመው። አንበሳው ሞቷል። ነገር ግን ሲላፉ ወይም ፍልሚያውን ሲያደርጉ በጣም ሰውነቱ ላይ ብዙ የደረሰበት ጉዳት አለና
የሚጠበቅም ነው አይደል?
አዎ፣ እንኳን ከአንበሳ ጋር ከድመት ጋር ራሱ እንቦጫጨራለን አይደል? እና ይህ ሰው እንግዲህ አሁን በከፍተኛ ጉዳት ሆስፒታል ውስጥ ይገኛል። ይህ ዜና እንግዲህ በኡጋንዳ ሀገር በኢጋንጋ ሰፈር ነው የተካሄደው።
የሚገርም ነው። ዓለማችን ላይ እንግዲህ በጣም ብዙ አስደናቂ ነገሮች እየተፈጠሩ ነው የሚገኙት። እነዛም መረጃዎች ልክ እንደተለመደው ሰብሰብ እያደረግን የምናደርሳቸው ሰሞንኛዎች ነን። አሁን እንግዲህ ይህንን ድንቃ ድንቅ ፕሮግራማችንን ካደረስናችሁ በኋላ በቀጥታ ገብተን የስዕል አውደ ርዕዩን የምንመለከት ነው የሚሆነው።
በድጋሚ አብራችሁን ቆዩ። ሰሞንኛ ይቀጥላል።
ሰላም ናቸው እና
ልንጎበኝ መተናል። ያስጎብኙ።
እሺ፣ እንኳን ደህና መጣችሁ። በመጀመሪያ እንግዲህ አሁን እዚህ የምታየው ኤግዚቢሽን የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ 10ኛ የሙት ዓመቱን መታሰቢያ በማድረግ በሕይወት ዘመኑ በነበረበት ጊዜ የተሰሩ ስራዎችን ለሕዝብ እይታ በኤግዚቢሽን መልክ እዚህ ጋር በምንመጣበት ጊዜ ደግሞ አርቲስቱ እነዚህን ስራዎች ለብሔራዊ ሙዚየም ለኢትዮጵያ ሕዝብ ቅርስ እንዲሆን ብሎ በነፃ የሰጣቸው ናቸው እነዚህ ስዕሎቹ። እነዚህም መሳያዎቹም አብረው ከስዕሎቹ ጋር የተሰጡ ናቸው በስጦታ። ይሄ box ኡ set ኡ በወቅቱ ይጠቀምበት የነበረው material ነው። እዚህ ጋር ደግሞ ስንመጣ ይሄንን የአፍሪካ ገጽታ ብሎ አፍሪካን አርቲስቱ የተመለከተበት አይን ይሄንን በሚመስል ነው። አፍሪካን በጥቁረት ወስዶታል፣ በሙሉ color ወስዶታል። እንደገና ከበስተጀርባ መልክዓ ምድሩ አለ፣ foreground ከፊት ለፊት figure ኦች አሉ። እነዚህ ጥቁርነትን አፍሪካዊነትን የገለጸበት መንገድ ነው። እዚህ ጋር በምንመጣበት ጊዜ ደግሞ realistic የሆነ Sick at Heart ነው የሚለው። አንድ የልብ ህመምተኛ የሆነች አሮጊት ሴት ያላትን ስሜት የሚገልጽ ካለባበሷ ጀምሮ ከፊቷ expression ጀምሮ እድሜዋንም ጭምር በሚገልጽ መልኩ የሰራው realistic በሆነ መንገድ የሰራው የአሳሳል ቴክኒክ ነው። እዚህ ጋር በምንመጣበት ጊዜ ደግሞ landscape ነው ይሄ እና የመልክዓ ምድር ስራ ነው። በቢሾፍቱ ሐይቅ ጋር ሆኖ የሰራቸው ስራዎች ናቸው እና በሐይቁ ዳርቻ ከሐይቁ ጀርባ ያለው መልክዓ ምድር የሰዎችን ገጽታ መሬቱ ምኑ እንደሚመስል የሰራበት መንገድ ነው። እዚህ ጋር ይሄኛው ደግሞ የምስል ጥናት ነው። Self portrait ጥናት ነው። ይሄ ከኢትዮጵያ ውጭ ውጭ ሀገር በነበረበት ጊዜ የካምብሪጅ ፕሮፌሰር የነበረን ሰው በማስታወሻነት የሰራው ነው። በ painting በቀለም ቅብ የሰራው ስራ ነው። ይሄም ደግሞ ኢትዮጵያ የሆነ portrait የመልክ ጥናት የሰራው ስራ ነው። ከ royal family ውስጥ አንዳቸውን portrait በጥናት የሰራበት መንገድ ነው። ይሄ ደግሞ የኢትዮጵያ ድል በሚል ኢትዮጵያን የገለጸበት መንገድ ነው። በልማት በኩል፣ በተፈጥሮ በኩል፣ በእርሻ ዘመናዊ እርሻ፣ ባህላዊ እርሻ በሆነ መንገድ መልክዓ ምድሮቹን ተራሮቹን የገለጸበት መንገድ ነው። ይሄኛው ደግሞ ያው ውጪ በሚኖርበት ጊዜ ለንደን ሀገር ውስጥ ለንደን በክረምት ውስጥ ከተማዎቿ ላይ በረዶ ከዘነበ በኋላ ያሉትን ከበረዶ ጋር አድርጎ አያይዞ የሰራ ነው እና ከተማ በበረዶ ውስጥ ምን ትመስላለች የሚል ነው። እዛ ለንደን ውስጥ እሱ የነበረበትን አካባቢ የሰራበት መንገድ ነው። ይሄም ደግሞ እንደዚሁ landscape ነው። ይሄም ውጭ በነበረበት ጊዜ ኪንግስተን መናፈሻ የሚባለውን መናፈሻ በባህር ዳርቻ ምን እንደሚመስል በ landscape መልኩ የሰራው ስዕል ነው። ይሄ ፊት ለፊት የሚታየው ደግሞ abstract ነው። Abstract ስራ ሆኖ ርዕሱን ሰዓሊውና አንበሳው በሚል ነው የሰራው። እንግዲህ ሰዎች በራሳቸው መልክ በሚመስላቸው መንገድ የሰራ ነው። እንግዲህ አንበሳው ያለው እዚህ ላይ አሁን ኃይለኛ ቀለሞች አሉ፣ ጠንካራ ቀለሞች አሉ። ሰዓሊው ያለው ደግሞ እዚህ ጥበብ አለ፣ ሰውኛ የሆነ ገጸ ባህሪ የሰጣቸው ነገሮች አሉ። ከዛ አንጻር ነው በ abstract መልኩ የገለጸበት መንገድ ነው። የአፍሪካ የቅርስ ጥናት ነው እና አፍሪካ ከምትታወቅበት አንዱ እንግዲህ ያው የሕዝቦቿ ባህልና ታሪክ ቅርሶቻቸው ምን ይመስላሉ የሚለውን በሰዓሊ አይኑ የገለጸበት መንገድ ነው። እዚህ ላይ ከበስተጀርባ ተስፋዎች አሉ፣ ከፊት ለፊቱ ቅርሶች አሉ፣ ታሪኮች አሉ። ያንን ያሳየበት መንገድ ነው። ይሄ ደግሞ ጥናት ነው እና cityscape ነው እዚህ ጋር የሰራው። አንድን ከተማ ጥናት የህንፃና መንገድን ምን በሚመስል መልኩ ብሎ የሰራቸው የአሳሳል ዘይቤ ነው። እዚህ ጋር ደግሞ portrait ን በአንድ color በውሃ ቀለምና በእንትን የሰራቸው ቴክኒኮች ናቸው። እዚህ ጋም የመልክ ጥናት ነው። ሰዎች የተለያየ ገጸ ባህሪ በስብሰባ ወቅት የሚያሳዩት የፊት ገጽታ ነው የሚያሳየው። አንዳንዱ እንቅልፉ ይመጣል፣ አንዳንዱ ይታዘባል፣ አንዳንዱ ይሰላቻል። እና ይህንን ገጽታዎች ሰዎች በስብሰባ ላይ ያላቸው expression ምን ይመስላል ብሎ የገለጸበት መንገድ ነው።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ጥቅምት 12 ቀን በ1925 ዓ.ም ከእናታቸው ከወይዘሮ ፈለቀች የማታ ወርቅና ከአባታቸው ከአቶ ተክሌ ማሞ በጥንታዊቷ ከተማ በአንኮበር ተወለዱ። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ከቀለም ከሌሎችም የስዕል ስራዎች ባለፈ ቅርጻ ቅርጾችን በመስራት፣ ሞዛይኮችን በማዘጋጀት፣ የመጫወቻ ካርታዎችን በመሳል፣ የኢትዮጵያ ቴምብሮችን ንድፍ በማውጣት፣ የአደባባይ ገላጭ ሰሌዳዎችን፣ ፖስቸሮችን፣ የባንዲራና የብሔራዊ ክብረ በዓል አልባሳትንና ሌሎችንም መሰል ጥበባዊ ስራዎችን እውን ማድረግ የቻሉ፣ ለዚህም በዓለም አቀፍ ደረጃ በርካታ ሽልማቶችን እያገኙ ታላቅ የጥበብ ሰው ነበሩ። በተጨማሪም 200 ታላላቅ የሀገር መሪዎች፣ የታሪክ ተመራማሪዎች፣ ሳይንቲስቶች፣ ደራሲያን፣ ሰዓሊያን ተመርጠው ስማቸውና ታሪካቸው ተጽፎ አብሮ ወደ ጨረቃ ሲላክ የዓለም ሎሬት አፈወርቅ ተክሌም የሕይወት ታሪክ ተጽፎ ወደ ጨረቃ ተልኳል። በመጨረሻም እኚህ ታላቅ ሰው በድንገተኛ ሕመም ሆስፒታል ገብተው አስፈላጊውን የሕክምና ክትትል ካደረጉ በኋላ ወደ ውጭ ሀገር ተልከው እንዲታከሙ ተወስኖ ሳለ ሚያዝያ 2 ቀን 2004 ዓ.ም በድንገት ሕይወታቸው አለፈ።
እኔ ሰዓሊ ግርማ ቡልቲ እባላለሁ። በኢትዮጵያ ብሔራዊ ሙዚየም ውስጥ የስነ ጥበብ curator ሆኜ ነው የምሰራው።
መልካም። ዛሬም የመታሰቢያውን ፕሮግራም ላይ ሙሉውን አንተን ያስቃኘን ነውና በጣም እናመሰግናለን። እሺ፣ 10ኛ ዓመት የእረፍት መታሰቢያ ነው የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌና ከዚህ በፊት ተካሂዶ ያውቃል ወይ? ወደፊትስ ምን ታስቧል?
አዎ፣ እንግዲህ የሜትር አርቲስት አፈወርቅ ተክሌ የዓለም ሎሬት ይሄ የሱ በመታሰቢያ ደረጃ ይሄ ኤግዚቢሽን ሲዘጋጅ የሁለተኛው ነው። የመጀመሪያው የአንደኛው ሙት ዓመቱ በኢትዮጵያ ብሔራዊ ሙዚየም ውስጥ ተዘጋጅቶ ስዕሎቹ በኤግዚቢሽን መልክ እንዲታዩና እንደገና ደግሞ paper ቀርቦ ውይይት ተካሂዶ ነበር።
ስለዚህ ይሄ ሁለተኛው ነው ማለት ነው።
ይሄኛው ደግሞ ሁለተኛው ነው። 10ኛ ዓመቱ በዚህ በኢትዮጵያ ሳይንስ አካዳሚ ውስጥ በኤግዚቢሽን መልክና እንደገና ደግሞ በፓናል መልኩ ፊታችን ቅዳሜ የሚታይ ነው።
መልካም። እነዚህ ስዕሎች የት ነበሩ? ወደፊትስ አቀማመጣቸው እንዴት ነው? ታሪካዊ በጣም ስለሆኑ አቀማመጣቸው ወደፊት እንዴት ነው?
እነዚህ ስዕሎች እንግዲህ አቀማመጣቸው በኢትዮጵያ ብሔራዊ ሙዚየም ውስጥ የሕዝብ ቅርስ ሆነው ነው የሚቀመጡት። በሚቀመጡበት ጊዜ ከፍተኛ የሆነ ጥበቃ፣ እንክብካቤና ክትትል እየተደረገላቸው ነው የሚቀመጡት። አሁንም እነዚህ ስዕሎች ስታያቸው አሁን እነዚህ ስዕሎች ከ50 40 ዓመት በፊት የተሰሩ ናቸው። ግን እያንዳንዳቸውን ፍሬማቸውን፣ ቀለማቸውን በምታይበት ጊዜ አሁን የተሰሩ ይመስላሉ። እንደዚህ ሊሆኑ የቻሉበት ምክንያት ምንድን ነው? በየጊዜው እንክብካቤ ይደረግላቸዋል፣ ጥበቃ ይደረግላቸዋል፣ የ preservation ስራ ይሰራላቸዋል። ልክ የሕክምና ስራ ማለት ነው። እያንዳንዱ ቀለሙ እንዳይጎዳ እና ከ curating ስራዎች ጋር በባለሙያ ማለት ነው፣ የዚሁ ባለሙያ የሆነ እኔን ጨምሮ የምንሰራቸው ስራዎች በቅርስ መልክ የገቡትን ስዕሎች ተንከባክቦ ማስቀመጥ ነው። ምክንያቱም እነዚህ ስራዎች ለትውልድ ስለሚተላለፉ ማለት ነው።
እሺ፣ ለብዙ ተመልካቾቻችን ምላሽ እንዲሆን ነውና የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ነው ብለን የምንጠራው ሰዓሊውንና ሲብራራ ምንድን ነው? ሜትር የራሱ የሆነ ትርጉም አለው። የዓለም ሎሬትም የራሱ የሆነ ትርጉም አለው እና አርቲስትም የራሱ የሆነ ትርጉም አለው። በሰዓሊያን አንደበት እንዴት ይገለጻል?
በሰዓሊያን አንደበት እንግዲህ የተከበሩ የዓለም ሎሬት ሜትር አርቲስት ማለት በዚህ በ art ኡ ሙያ የመጨረሻው ደረጃ ማለት ነው፣ ክብር ማለት ነው።
እንግዲህ መግቢያ በነፃ ነው። የተመልካች ተሳታፊነቱ እንዴት ነው? እንደዚህ አይነት ታሪካዊ ቦታ ላይ ለመሳተፍ የተመልካቹ ተሳታፊነት?
በጣም ብዙ ነው። እንዳውም አሁን እናንተ ከመምጣታችሁ በፊት በጣም አጨናንቀውት ነበር። አጋጣሚ ሆኖ ሲወጡ ነው የመጣችሁት እና ምክንያቱም ከቤቱ ጥበት አንጻር 500 600 ሰው በጣም ተጨናንቆ መጥቶ ሁለት ሶስት ቦታ ተከፍሎ ነው ተራ በተራ እንዲገቡ እየተደረገ ነው። እና ሰው በጣም አንደኛ አርቲስቱ አፈወርቅ ነው። አፈወርቅ ኢትዮጵያዊ ሰዓሊ ብቻ አይደለም፣ አፍሪካዊ ነው። አፍሪካዊ ብቻ አይደለም፣ የዓለም ሰዓሊ ነው። እና እንደዚህ በዚህ ክብር ደረጃ ያለን አርቲስት ስራ ማየት በግፊያ በሩጫ መጥተህ በግፊያ ተጋፍተህ የምታየው ሙያ ነው። እና ለዚህም መሰለኝ እና ህዝቡ ይሄንን ርቀት ሳይገድበው ምን ሳይገድበው ከወጣትም ተማሪዎችም የተለያየ እድሜ ደረጃና ጾታ ውስጥ ያሉት እየመጡ ሲያዩ እኔ ለእኔ ለራሴ በጣም ነው ያስደነቀኝ። ይህን ያህል የስዕል እንትን በሰው አእምሮ ውስጥ ገብቷል ወይ እስከምል ደረጃ ነው ያደረሰኝ እና ጥሩ ተመልካች ነበረ።
የአንጋፋ ሰዓሊዎችን ታሪክ እንደዚህ እያየን ነው እና እናንተም ወጣት ሰዓሊያን ላይ ምን ያህል መነሳሳት እየፈጠርን ነው ብላችሁ ታስባላችሁ?
ያው እኛ እንግዲህ እኔ አሁን ያው ከአንጋፋዎቹ በታች ከወጣቶቹ በላይ ነው ያለሁት፣ መሀል ላይ ነው ያለሁት። እና ምንድነው የአፈወርቅ ተክሌ ስራ ለወጣቶቹም ብቻ ሳይሆን ለእኛም ትልቅ ምሳሌነት አርአያነት ያለ ከሱ ብዙ የምንማራቸው ነገሮች አሉ። ከታች የሚመጡት የሚማሩ ነገሮች አሉ። ለምሳሌ ምንድን ነው የምትማሩት ብትለኝ፣ አንደኛ ሀገርህን የሀገርህን ቀለም ማወቅ፣ የሀገርህን ባህል፣ የሀገርህን ታሪክ አውቀህ ያንን ታሪክና ባህልህን በጥበብህ ውስጥ እንዴት አድርገህ ማንጸባረቅ ትችላለህ የሚለው አንድ ትልቁ የመጀመሪያው ትምህርት ከአፈወርቅ የምንወስደው ይሄ ነው። ሁለተኛው ትምህርት የተለያየ ሀገር ሄደን ከኢትዮጵያ ውጭ የተለያዩ አውሮፓ ሀገራት ኤዥያም ቢሆን ለምሳሌ ጀርመን ሀገር ሄደን ተምረን ብንመጣ እዚህ የምንሰራቸው ስራዎች ቀለሞቻችን ጀርመናዊ ቀለም ይመስላሉ። ከኮሪያ ከመጣን የኮሪያ ተጽዕኖ ያድርብና ወደዚያ ይሄዳሉ። ግን ሜትር አርቲስት አፈወርቅ ተክሌ ግን እንግሊዝ ሀገር ያን ያህል ጊዜ ቆይቶ ተምሮ መጥቶ እዚህ የሚሰራቸው ቀለሞች ፍጹም ኢትዮጵያዊ ቀለሞች ናቸው። የኢትዮጵያ መልክዓ ምድር ናቸው። የኢትዮጵያ color ኦች ናቸው። እና ይሄንን ከሱ ብዙ ትምህርት ሰጪ ነገሮችን አግኝተናል።
የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ማናውቀው አስገራሚ ነገር ካለ ከእናንተ አንደበት እንስማ።
እንግዲህ ያስገርም አያስገርም አለ እንግዲህ ብዙ ሰዓሊዎች እንግዲህ የራሳቸው የሆነ እንትኖች አላቸው። ይሄ አቋም ወይ አገላለጽ ነገር አላቸው እና ብዙውን ጊዜ ሜትር አርቲስት አፈወርቅ ተክሌ ብዙውን ጊዜ ለ art ክብር የመስጠት እንትን አለው። Art ን በጣም ያከብራል እና እንደገና ደግሞ የራሱን personality ም ክብርም ይጠብቃል እና የራሱን ክብር የሚጠብቀው ለሙያው ሲል ነው የሚል ነገር አለ። እንደገና ደግሞ የሚሰራቸውን ስራዎች ከሌሎች አርቲስቶች የሚለየው ምንድን ነው? ብዙ ጊዜ የሜትር አርቲስት አፈወርቅ ተክሌ ስራዎች ርዕስ አላቸው። አሁን አንዳንድ ጊዜ በውጭውም ዓለም በሀገር ውስጥም ርዕስ አልባ ስራዎች አሉ፣ untitled ብለህ የምታወጣቸው። አፈወርቅ ተክሌ በዛ አይስማማም። እኔ የምሰራው ስራ title አለው። Title የሌለው ስራ አይደለም እኔ የምሰራው፣ ርዕስ አላቸው፣ ስም አላቸው ነው የሚለው እና ብዙ ጊዜ ከሌሎች አርቲስቶች ጋር የማይስማማበት መንገድ ይሄ ነው። ስራዎቻችሁ ርዕስ ሊኖራቸው ይገባል እና ይሄ ነው እንግዲህ ምናልባት ሰው ያልሰማው ወይ ያላወቀው ነገር ይኖራል ብዬ የምገምተው ማለት ነው።
ዛሬ እንግዲህ የግጥም ቤት የተሰኘው ፕሮግራማችን አይኖረንም። በሚቀጥለው ሳምንት ሰፋ ባለ ዝግጅት ይዘንላችሁ እንቀርባለን። ዛሬ ያው የአርቲስት አፈወርቅ ተክሌን የስዕል አውደ ርዕይ ሰፋ ባለ ዝግጅት ስለተከታተልን በሚቀጥለው ሰፋ ባለ ዝግጅት ግጥም ቤታችንን ይዘን እንመጣለን።
አዎ እንግዲህ ተመልካቾቻችን ሀሳብ፣ ጥቆማ፣ መረጃዎች ካላችሁ ከታች በምትመለከቱት ስልክ ቁጥር ልታደርሱን ትችላላችሁ። አጋራችን ዋትስአፕ ፕሮዳክሽን ነው። ዋትስአፕ ፕሮዳክሽን እናመሰግናለን በጣም በጣም አድርገን። እናንተም እስካሁን ድረስ ስለተከታተላችሁ በጣም አድርገን ነው የምናመሰግነው።
ነፃነት ቢያድግልኝና ልደት ጴጥሮስ በጋራ በመሆን አብረናችሁ ቆይተናል። ወደፊትም እንቆያለን።
ወልዳችሁ ሳሙ፣
ዘርታችሁ ቃሙ።